ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 19 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ኤርትራ አብይ ቀጠናውን አውኮታል፣ ኢትዮጵያንም በህልም እየመራ ነው ስትል ገልጻለች። ሁሉን ነገር ያበላሹት አብይ ናቸው ብላለች። የአገዛዙ አመራርና ባለስልጣን ወደ ጦር ግንባር እንዲዘምቱ መታዘዛቸውን ፋኖ ጠቁሟል። አስቸኳይ መልእክትም ተላልፏል። ድምፃዊት የሺ ደመላሽ ፋኖ በሚል ያዜመችው ሙዚቃ እያነጋገረ ነው። ከቤት ፈረሳ ጋር ተያይዞ በአዲስ አበባ በማህበረሰቡና በአገዛዙ ኃይል መካከል ግጭት መቀስቀሱ ተሰምቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁም እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። ኤርትራ አብይ ቀጠናውን አውኮታል፣ ኢትዮጵያንም በህልም እየመራ ነው ስትል ገለጸችም። በኤርትራና በኢትዮጵያ መካከል ያለው ግንኙነት መበላሸቱን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ተናግረዋል። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ ዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ ተደርጓል። በአብይ አህመድና በኢሳያስ አፈወርቂ መካከል የነበረው የፍቅር ሰሞን የተጠናቀቀው ከፕሪቶሪያው የሰላም ስምምነት በኋላ መሆኑ ይታወቃል። ይሁን እንጂ ከብልጽግናው አገዛዝም ሆነም ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ ዩቱብ ቻናል ጋር ባደረጉት ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግን እንደ ቀድሞ አይደለም ሲሉ ተናግረዋል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው ዩቲዩብ ቻናል ላይ በትግረኛ ቋንቋ በሰጡት ቃለ ምልልስ ላይ ለሁለቱ ሀገራት ግንኙነት መበላሸት አብይ አህመድን ተጠያቂ አድርገዋል። በአሁኑ ወቅት 4 ኪሎ የሚገኘው ጠቅላይ ሚኒስትር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባውን ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲል አምባሳደሩ በሀገራቱ መካከል ያለው ግንኙነት ችግር እንደገጠመው አመላክተዋል። በቃለ ምልልሱ ላይ አምባሳደሩ ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯል ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው ሲሉ በይፋ ከሰዋል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋናነት ጠቅላይ ሚኒስትር አብይን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውኮታል፣ አውኮታል ብቻ ሳይሆን ሀገሪቷን በህልም ለማስተዳደር ነው የሚጥረው ሲሉ ተችተዋል። በቃለ ምልልሱ ላይ ስለተነሱ ጉዳዮች ከኤርትራ በኩል ማስተባበያም ሆነም ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ነገር ግን ይህ የአምባሳደሩ ሀሳብ የኢሳያስ አፈወርቂም የኤርትራ መንግስት መሆኑ ሀቅ ነው። ምንም እንኳን ለዲፕሎማሲው በማሰብ ቀጥታ ባይሉትም በተለያዩ መድረኮች ላይ ግን ኢሳያስም ሆኑ ባለስልጣኖቻቸው ብልጽግናን የሚወርፍ ንግግር ሲያደርጉ ተሰምተዋል። ሆኖ ሆኖ ግን ይህ የአምባሳደሩ አቋም በቀጥታ የኤርትራ አቋም ነው። የአገዛዙ አመራርና ባለስልጣናት ወደ ጦር ግንባር እንዲዘምቱ መታዘዛቸውን የአማራ ፋኖ ሸዋ ዕዝ ጠቆመ። የአማራ ፋኖ ሸዋ ዕዝ ያለ ፍላጎታቸው በአፈሳ ወደ ሰራዊቱ ለተቀላቀሉና የአገዛዙ የፕሮፓጋንዳ ሰለባ በመሆን በከንቱ ሕይወታቸውን ለሚገብሩ የመከላከያ አባላት፣ አድማ ብተና፣ ለሚሊሻና በአገዛዙ መዋቅር ውስጥ ላሉ ታጣቂዎች እንዲሁም ለአማራ ሕዝብ ጥሪ አቅርቧል። በመግለጫው ብልጽግና በባርነትና በገባሪነት የሚጠቀምባቸው የሕዝባችሁ ሁለንተናዊ ስቃይ የማያስጨንቃችሁ ዛሬ ስለምትበሉት እንጂ በአገዛዙ የሞት አዋጅ ለታወጀበት ህዝባችሁ የማይገዳችሁ ከትልቅ ኃላፊነት እስከ ትንሹ ድረስ ለምትገኙ እናንተ ስህተታችሁን ማመን ተስኗችሁ በከተማም ይሁን በገጠር ህዝባችንን በስብሰባም ይሁን በሌላ ፕሮፓጋንዳ ለምታስጨንቁ እያንዳንዱ እንቅስቃሴያችሁም ከዓይናችን የተሰወረ አይደለም ብሏል። በመሆኑም ከዚህ ድርጊታችሁ እንድትታቀቡ ከቻሉም ፋኖን እንዲቀላቀሉ ጥሪ አቅርቧል። በአገዛዙ በኩል የመጨረሻ የህይወት ማቆያ ተብሎ የተሰጣችሁን ስምሪት ለማስፈጸም ካሰማራቸው የጥፋት ሰራዊት ጋር ጥምረት ፈጥራችሁ እስከ ገጠር ድረስ ለመግባት ያሰባችሁ አመራሮች ከዚህ ድርጊታችሁ እንድትቆጠቡ ያለም ሲሆን ከዚህ የተሳሳተ ድርጊታችሁ የማትቆጠቡ ከሆነ እርምጃ ወስዳለሁ ብሏል እዙም። በዚህም የብልጽግና ባለስልጣናት ወደ ጦር ግንባር ሊዘምቱ መሆኑ ተጠቁሟል። የመከላከያ አባላትም ከጭፍጨፋ ተግባራቸው እንዲቆጠቡ ጥሪ አቅርቧል። ከዚህ በፊት በመንግስት መዋቅር ስር ሆነው የሚሊሻ አባላት የነበሩና የግል ታጣቂዎች ወደ መንግስት መዋቅር ሲሆን በፍላጎት አሊያም በግዴታ ገብተው የአቅም ግንባታና የተሃድሶ ስልጠና እንዲወስዱ በሚል የወጣ እቅድ በእጃችን ገብቷል ሲልም አብራርቷል። ጫና ከበረታባችሁ በአቅራቢያችሁ ወደሚገኝ የፋኖ ኃይል እየሄዳችሁ እንድትቀላቀሉ ሲልም ጥሪ አቅርቧል። ይህ ካልሆነና የህዝቡን ስቃይ ለማብዛት ከጣራችሁ ግን እርምጃ ወስዳለሁ ብሏል። በፋኖ ቤተሰቦች ላይ ሊደረግ የሚችልን ማዋከብና ማስፈራራት የሚደርስባቸውን የትኛውንም ጥቃት ቢሆን ዋጋ ያስከፍላል ሲልም አሳስቧል። እዙም ይህ ትግል በድል ይቋጭ ዘንድ እንደ ህዝብ የታወጀብንን የሞት አዋጅ እንደ ህዝብ መመከታችን በድርጅታዊ መንገድ መቀበል የግድ ነውና በተለይም ወጣቱ ድርጅታችንን በመቀላቀል የአማራነት ግዴታውን እንዲወጣ ጥሪያችንን እያቀረብን፣ አረጋውያን እናቶቻችንና አባቶቻችን ባላችሁበት በጸሎትና በምትችሉት ሁሉ ትግሉን መደገፋችሁን እንድትቀጥሉ የሚል ጥሪም አቅርቧል። በሸዋ ያሉ የአገዛዙ የጥፋት ኃይሎች ላይ እርምጃችንን በመቀጠል በጠላት የተያዙ አካባቢዎችን ነፃ ለማውጣት በምናደርገው ተጋድሎ የትኛውም የወገን ኃይል ከጎናችን እንዲቆም እያሳሰብን፣ ከጠላት ጋር የተሰለፉ የትኛዎቹም ኃይሎች በሸዋ ታሪካዊ ግዛቶቻችን ምንም አይነት እድል ፋንታ አይኖራቸውም ያለው እዙ፣ አለኝ የሚሉትን ሀብትና ንብረት በሙሉ በገጠር ያለ እርሻ ሳይቀር የሚወረስና ለህዝብ የሚከፋፈል መሆኑን በዚሁ የጠቆምን፣ በምንወስደው እርምጃ ሁሉ ለህዝባችንና ለነጻነታችን ስንል የምናደርገው ስለሆነ ከጠላት ጋር የተሰለፋችሁ በሙሉ አሁንም ባላችሁ ጊዜ ፈጥናችሁ ውጡ ሲል አሳስቧል። ድምፃዊት የሺ ደመላሽ ፋኖ በሚል ያዜመችው ሙዚቃ እያነጋገረ ነው። ድምፃዊቷና የቀድሞ የኢትዮጵያን አይዶል ዳኛ የሺ ደመላሽ ፋኖ በሚል ርዕስ የለቀቀችው ዜማ እያነጋገረ ነው። ድምፃዊቷ በዚህ ፋኖ በሚለው ቃል መጥራት በብልጽግናው አገዛዝ በሚያስቀጽፍበትና በህዝቡ ዘንድ በሚያስከብርበት ወቅት ስለ ፋኖ መዝፈኗ አድናቆትን አስገኝቶላታል። ፋኖን የሚያሞግሰው ይህ ዘፈን በማህበራዊ ሚዲያ በስፋት መነጋገሪያ ሲሆን፣ ፋኖ አገር ሰሪ አገር አዳኝ መሆኑንም በዘፈኗ ጠቅሳለች። አክላም የኢትዮጵያን ታሪክ ናና አድሰው አድሰው ብላለች። ዓለም ሲተኛ ፋኖ ቀድሞ እንደተነሳም አንስታለች። የአገሬ ጎበዝ እስኪ ፋኖ በል ስትልም አዚማለች። ድምፃዊት የሺ ደመላሽ።
ፋኖ በል ጎበዝ የአገሬ ጀግና፣ ፋኖ በመልካም ፋኖ ዘራፍ ማለና፣ ፋኖ ጠይቅ ተመራመር ያለፈውን ታሪክ ፋኖ።
ከቤት ፈረሳ ጋር ተያይዞ በአዲስ አበባ በማህበረሰቡና በአገዛዙ ኃይል መካከል ግጭት መቀስቀሱ ተሰማ። በአዲስ አበባና በክልል ከተሞች ከኮሪደር ልማት ጋር በተገናኘም በቀጣይ የሚፈርሱ ሰፈሮች ይፋ ሲሆኑ፣ በአዲስ አበባ ደግሞ አመፅ ተነስቷል። በአዲስ አበባ በቀጣይ ከሚፈርሱ ሰፈሮች መካከል በጉለሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ መሆኑ የታወቀ ሲሆን፣ አገዛዙ ነዋሪውን ሳያወያይ ተለዋጭ ቦታም ሆነ ካሳ ሳይሰጥ ቦታውን ልቀቁ እንዳላቸው ተገልጿል። የብልጽግና ካድሬዎች ጨፌ የሚባለውን ወይም ጉስቋም ማርያም በሚባል ቦታ የእንጦጦ ፓርክ መገንቢያ ላይ ያለውን በርካታ ድሃም ማህበረሰብ የሚኖርበት መንደር ያለምንም ካሳና ምትክ በማንሳት ሆቴል ልትገነባ ላሰበች አንዲት ባለሀብት ሊሰጡ ነው። ለባለሀብቷ ሲባልም በርካታ ሰዎች ቤታቸው መፍረስ እንደጀመረና ሜዳ ላይ እንደተበተኑ ተነግሯል። በሌላ በኩል ደግሞ በፈረንሳይ ለጋሲዮን አካባቢ በወንዝ ልማት ፕሮጀክት ምክንያት ከ120 በላይ አባወራዎች እንዲለቁ ተነግሯቸዋል። ምትክ ቦታም ሆነ ቦታ እንደማይሰጥ የተነገራቸው ነዋሪዎች የቤት ኪራይ ብር ብቻ ይሰጣቸዋል እንደተባሉ ተናግረዋል። ይህን ጉዳይ በሚመለከት ፊርማ ሲያሰባስቡ የነበሩ ሰዎችም እንደታሰሩ ነዋሪዎች ገልጸዋል። በናዝሬት ከተማም በርካታ ቤቶች እየፈረሱ ሲሆን፣ በከተማዋ ዱቄት ተብሎ የሚጠራው ቦታም ከፍተኛ ፈረሳ እየተካሄደበት ያለ ነው። ከ20 ዓመት በላይ የኖሩበት ቦታን ልቀቁ ሲባሉ ምንም አይነት ምትክ ቦታም ሆነም ካሳ እንዳልተሰጣቸው ገልጸዋል። ቤታቸው በከፊል የፈረሰና ከመፍረስ የዳነ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ክፈሉ አለበለዚያም ትነሳላችሁ እንደተባሉ ተናግረዋል። በደብረ ዘይት ከተማም በርካታ ነጋዴዎች ለኮሪደር ልማት በሚል የንግድ ቤታቸው ፈርሶ ምትክ ቦታም ሆነ ካሳ ሳይሰጣቸው በቀረቻቸው ቦታ ላይ ለመስራት ሲሞክሩ ታይቶ የማይታወቅ ግብር እንዲከፍሉ እየተገደዱ መሆኑን ገልጸዋል። በሌላ በኩል በአዲስ አበባ ፒኮክ አካባቢ በአካባቢው ሕዝብና በፖሊስ መካከል ግጭት መፈጠሩ ተነግሯል። በቂርቆስ ክፍለ ከተማ በሚገኘው ፒኮክ መናፈሻ በከተማዋ ግብርና የሚተዳደሩ በርካታ ሰዎች ቤታቸውንና የሚተዳደሩበትን ቦታ ለቀው እንዲወጡ ቤታቸው መፍረስ ሲጀምር ከፖሊስ ጋር መግጠማቸው ተሰምቷል። ባለፈው አርብ ይህ በከተማው ግብርና የሚተዳደሩ ሕዝብ ቤቱም ሊፈርስ መሬቱንም ሊለቅ መሆኑ ይነገራል። ይህን ከሰሙ በኋላ በሁኔታው ተደናግጠው ሳይጨርሱም ሰኞ ዕለት ፈረሳው መጀመሩ ተነግሯል። ከዚህም በኋላ የቀበና መረዳጃ ማህበር ሊቀመንበር የነበሩት አቶ ዱላ ራሳቸውን ያጠፋሉ። በዚህም የተበሳጨው የአካባቢው ማህበረሰብም በዚህ ሁኔታ እንኳን ፈረሳው ባለመቆሙ ህዝቡ በአካባቢው ከተሰማራው የፖሊስ ኃይል ጋር መጋጨቱ ተሰምቷል። በወቅቱም በርካታ ወጣቶች የተጎዱ ሲሆን ሁለት የአገዛዙ ፖሊሶችም ጉዳት ማስተናገዳቸው ተገልጿል።
እስራኤል ከሄዝቦላ ጋር የተደረሰው የተኩስ አቁም ስምምነት ተጥሷል አለች። በሊባኖሱ ታጣቂና በቴል አቪቭ መካከል በአሜሪካና በፈረንሳይ አደራዳሪነት ተግባራዊ የተደረገው የተኩስ አቁም ስምምነት ከ14 ወራት በኋላም በሁለቱ ድንበር አቅራቢያ የሚኖሩ የሀገሪቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የእስራኤል ጦር እንዳስታወቀው የተኩስ አቁሙ የተጣሰው የሄዝቦላ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋድላላህ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት። የታንክ ድብደባ ተፈጽሞባቸዋል የተባሉ አካባቢዎች በእስራኤልና ሊባኖስ መካከል ያለውን ድንበር ከሚያካልለው ሰማያዊ መስመር በ2 ኪሎ ሜትር ርቀት ላይ ይገኛሉ። በጥቂቱ ሁለት ንጹሐን መጎዳታቸው ሲነገር ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃም የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። በተኩስ አቁም ስምምነቱ የእስራኤል ጦር ከደቡብ ሊባኖስ በ60 ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች የማጥቃት ዘመቻ ላለማድረግ ተስማምተዋል። በትላንትናው ዕለት ተግባራዊ መደረግ የጀመረው ስምምነት በግጭት በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያህል ሊዘልቅ ይችላል የሚለው ግን ጥያቄ ውስጥ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በሰሜናዊ የእስራኤል ድንበር ለወራት ከመኖሪያቸው የተፈናቀሉ ከ10 ሺዎች የሚቆጠሩ እስራኤላውያን ወደ ቤታቸው እንዳይመለሱ አዘዋል። የተኩስ አቁም ስምምነቱን ውጤታማነት ጥያቄ ውስጥ መክተቱን ሮይተርስ ዘግቧል። ሄዝቦላ በበኩሉ ተዋጊዎቹ የእስራኤል ጥቃትን ለመቋቋም ሙሉ በሙሉ ታጥቀው እንደሚቆዩ ገልጿል። በተጨማሪም የእስራኤል ጦር ከሊባኖስ ሙሉ በሙሉ ለቆ እስኪወጣ ድረስ ታጣቂዎቹ ጣታቸውን ከቃታ ላይ ሳያነሱ በተጠንቀቅ ሁኔታዎችን እንዲከታተሉ አስጠንቅቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።